ውድ የአሃዱ ቤተሰቦች፣ ኢትዮጵያ አገራችን ጥንታውያን ሕዝቦችና የጥንታዊ ስልጣኔ ባለቤት እንደሆነች በርካታ የጽሑፍና ቋሚ የሆኑ ማስረጃዎች ይመሰክሩላታል። በተለይ ደግሞ እምብዛም ጥናትና ምርምር ያልተደረገባቸው የሳይንስና የቴክኖሎጂ ጅማሮዎች በኢትዮጵያ የጥንታዊ ስልጣኔዎች ውስጥ እንደነበሩ በርካታ ማሳያዎች አሉ። ኢትዮጵያ በመድኃኒት ቅመማ፣ በስነ ፈለክ፣ በስነ ከዋክብት ሐሳብና ጽሑፍ በርካታ ሰነዶች ያሏት ጥንታዊት አገር ነች። በዛሬው ኢትዮጵያዊ ስንክሳራችን እነዚህን የኢትዮጵያን የስልጣኔ ሀብቶች በጥቂቱ ዳሰስ እያደረግን እንጨዋወታለን። ጥበቡ በለጠ ነኝ። ኢትዮጵያ ትልልቅ የፊዚክስና የማቲማቲክስ ቀመር ጀማሪ ናት በማለት በርካታ ጥናቶች ያሳተሙትና የተመራመሩት አሜሪካዊው ዶክተር ላቬርሊ ይገልጻሉ። ዶክተር ላቬርሊ ጥናት ካደረጉባቸው የኢትዮጵያ ታሪኮች መካከል ጥንታውያኑን ኪነ ሕንፃዎች ነው። ለምሳሌ አክሱም ከተማ ውስጥ በውብ ቅርጽ ተወቅረው የቆሙት የ33 እና የ28 ሜትር ረጃጅም ቁመት ያላቸው ግዙፍ ሐውልቶች ከዛሬ 1700 ዓመታት በፊት እንዴት ተሰሩ? እንዴትስ ከአንድ ቦታ ተነስተው አሁን የቆሙበት ቦታ ደረሱ? እነዚህ ሐውልቶች እንዴት ቆሙ? በሚሉትና በሌሎችም ጉዳዮች ላይ ጥያቄ ያቀርባሉ። ለጥያቄያቸውም ራሳቸው ዶክተር ላቬርሊ መልስ ያሉትን ሐሳብ ይሰነዝራሉ። እነዚህን የአክሱም ሐውልቶች ከቦታ ቦታ አጓጉዞ አሁን ያሉበት ቦታ ለማድረስ እንደሚባለው በዝሆኖች እየተጎተቱ መጡ የሚለውን ሐሳብ እምብዛም እንደማይቀበሉት ይገልጻሉ። ይልቅስ እነዚህ ትልልቅ ሐውልቶች የማጓጓዙ ተግባር በራሱ ቀመር እንዳለው ጽፈዋል። ከዚህ ባለፈም ሐውልቶቹን መሬት ቆፍሮ ለመትከል እና ዘላለማዊ ቋሚ እንዲሆኑ የተደረገበት ፊዚክስ አለ ይላሉ ተመራማሪው። ሐውልቶቹ እንዲቆሙ ከጥንታውያኑ ጠበብቶች አስበው ቀምረው የሐውልቱን ክብደት ለክተው ያ ክብደት የሚቆምበትን የጉድጓድ ጥልቀት አስልተው ቀመር ወይም ፎርሙላ ሰርተው ነው ያቆሟቸው በማለት ጽፈዋል። ይልቅ ስለ እነዚህ ሐውልቶች መደረግ ያለበት ጥናት፣ መፈለግ ያለበት ምርምር ያን ጥንታውያን ኢትዮጵያውያን የፊዚክስንና የማቲማቲክስን ቀመር እንዴት አድርገው ነው ለነዚህ ሐውልቶች የሰሩት የሚለውን ነው በማለት ዶክተር ላቬርሊ ይገልጻሉ። ልክ እንደ ዶክተር ላቬርሊ ሁሉ በአክሱምና በአካባቢዋ ብዙ ጥናትና ምርምር አድርገው መጽሐፍት ጭምር ያሳተሙት ፕሮፌሰር ዴቪድ ራፍካይንድ ናቸው። እርሳቸውም በተደጋጋሚ በጻፏቸው ጥናቶች ጥንታዊቷ አክሱም ከተማና በውስጧ ያሉት ኪነ ሕንፃዎች የተሰሩባቸው ቀመሮች በዓለማችን ላይ ከምንጠቅሳቸው የጥንት የፊዚክስና የማቲማቲክስ ቀመሮች መካከል እንደሆኑ ይገልጻሉ። እኚሁ ታላቅ ተመራማሪ ዴቪድ ፊሊፕሰን የጥንታውያኑን ኪነ ሕንፃዎች ከአክሱም ጀምረው ወደ ቅዱስ ላሊበላም ትንግርታዊ ኪነ ሕንፃዎች አሰራር ጥበብ ውስጥ ገብተው ይህንኑ ጉዳይ ተመራምረዋል። ልክ እንደ ፕሮፌሰር ዴቪድ ፊሊፕሰን ሁሉ ላሊበላ ላይ አያሌ የምድራችን የኪነ ሕንፃ አሰራር ምሁራን መጥተው በማየት የየራሳቸውን ግምትና መላምቶችን ሰንዝረዋል። በዓለም ላይ ያሉትን የጥንት ኪነ ሕንፃዎችን እየዞሩ በመጎብኘትና በመመራመር ጽሑፎችን የሚያቀርቡት በአሜሪካን አገር በልዩ ልዩ ዩኒቨርሲቲዎች መምህር የሆኑት ፕሮፌሰር ዴቪድ ራፍካይንድ ይጠቀሳሉ። ፕሮፌሰር ዴቪድ ራፍካይንድ ወደ ቅዱስ ላሊበላ ፍልፍል አብያተ ክርስቲያናት መጥተው አይተው ተመራምረው የጻፉት ጉዳይ ቢኖር አሰራራቸው ምስጢራዊ መሆናቸውን ነው። ለምሳሌ የቅዱስ ላሊበላ ኪነ ሕንፃዎች አርክቴክት ማን ነው? የአርክቴክት እነዚህን ኪነ ሕንፃዎች ገና ሊሠራ ሲያስብ ሐሳቡን እንዴት አስቀመጠው? ኪነ ሕንፃዎቹን የሚሠራበትን ንድፍ በምን ላይ አስቀመጠው? እያሉ ፕሮፌሰር ዴቪድ ራፍካይንድ ይጠይቃሉ። በእርግጥ እኚህ ተመራማሪም ጥያቄዎችን አሽጎደጎዱ እንጂ የአሰራራቸውን ምስጢር በዝርዝር ሊጽፉ አልቻሉም። ግን ከተናገሯቸው ጉዳዮች ውስጥ የሰው ልጅ ምንም ነገር ሳይሳሳት 10 አብያተ ክርስቲያናትን ከአንድ አለት ፈልፍሎ የሠራበትን ታሪክ ምስጢር ነው፣ መገመት ከባድ ነው ይላሉ። ምክንያቱም አሁን ሰለጠነ በሚባልበት ዘመን እንኳን ብዙ ኪነ ሕንፃዎች ሲሰሩ ስህተቶች ያጋጥማሉ። እነዚህን ስህተቶች እያረምን ነው ለፍጻሜ የምናበቃው ባይ ናቸው። በአጠቃላይ ሲታይ ጥንታውያኑ ኢትዮጵያውያን ብዙ የፊዚክስ ወይም የማቴማቲክስ ቀመር ነበራቸው። በዚያ ቀመር እየተጠቀሙ ነው እነዚህን ኪነ ሕንፃዎች የሰሩት ባይ ናቸው። እነዚህን ዲዛይኖች፣ ቀመሮች በተመለከተ ሰፋፊ ጥናቶችን በኢትዮጵያ ላይ ካደረጉ ሰዎች መካከል ከዓመታት በፊት ያረፉት ፕሮፌሰር ሪቻርድ ፓንክረስትና በቅርስ ጥናትና ጥበቃ ውስጥ ለረጅም ጊዜ ባልደረባ የነበሩት አቶ ጊጋር ናቸው። እነዚህ ሁለት ሰዎች በልዩ ልዩ ወቅቶች በተናጠል በጻፏቸው ምርምሮች የቅዱስ ላሊበላ ፍልፍል አብያተ ክርስቲያናት ከመሰራታቸው በፊት ዲዛይኖቹ፣ ንድፎቹ ተሰርተዋል ባይ ናቸው። ታዲያ እነዚህ ንድፎች የት ነው ያሉት ለሚለውም ጥያቄ መልስ ይሰጣሉ። ፕሮፌሰር ሪቻርድ እንደሚሉት የዲዛይኖቹ አካል በቅዱስ ላሊበላ አብያተ ክርስቲያናት ውስጥ ባሉት የእንጨት ሳጥኖች ላይ ይታያሉ ብለዋል። እነዚህ ሳጥኖች ላይ የእያንዳንዱ ኪነ ሕንፃ አምሳል ይታያል የሚል ሐሳብ ሰጥተዋል። እነዚህ ሳጥኖች በተለምዶ የቅዱስ ላሊበላ የራሱ የግሉ ሳጥኖች ናቸው የሚባሉ እንደሆኑም ገልጸዋል። አቶ ጊጋር ደግሞ የኪነ ሕንፃዎቹ ዲዛይን ማንም ሰው እንደ ልቡ ከማያይበት ቦታ ውስጥ ከታቦታቱ ጋር እንዳሉ ይገልጻሉ። ስለዚህ ኢትዮጵያ እምነትን፣ ሳይንስን፣ ጥበብን፣ ባህልን፣ ልዩ ልዩ ፍልስፍናዎችን ጭምር አቅፋ ያለች ምስጢራዊት አገር ነች እያሉ የሚጽፉ ተመራማሪዎች መነሻቸው እንዲህ አይነት ታሪኮች ናቸው። ኢትዮጵያ በልዩ ልዩ ግጭቶች፣ ጦርነቶችና ባለመረጋጋት ውስጥ ሆና ነው እንጂ ጥንታውያን አባቶች ዓለም ገና ወደ ስልጣኔ ሳይዘምን ስለ ኮከቦች፣ ስለ ህዋ፣ በአጠቃላይ ስለ ስነ ፈለክ ሁሉ ይጽፉ ይናገሩ እንደነበር ይታወቃል። የጨረቃን፣ የፀሐይን፣ የከዋክብትን፣ የመሬትን ጉዞና እንቅስቃሴ እያለሙ እያሰሉ የቀን የዓመታትን መቁጠሪያ ቁጥር ያዘጋጁት ኢትዮጵያውያን የኢትዮጵያ ዜጎች በዚህ ዘርፍ ስማቸው ደማቅ ነበር። ጥንታዊ ኢትዮጵያውያን ባሕረ ሐሳብ እያሉ የሚጠሩትን የደቂቃ፣ የሰዓታት፣ የቀን፣ የዓመታት፣ የወቅቶችን ማወቂያ ዘዴዎች የቀመሩባቸው መንገዶች ሁሉ ወደ ዘመናዊ ምርምር ሳይመጡ ተቋረጡ እንጂ ውስጣቸው ጥልቅ ሐሳብ አለ። በአንድ ወቅት የቢቢሲ ቴሌቪዥን በዓለም ላይ የኮምፒውተር ጥበብና አሰራር ቀመር ከየት እንደመጣ ዶኪሜንተሪ ፊልም ሰርቶ ነበር። የዚህ ዶኪሜንተሪ ፊልም ርዕስም Ancient Ethiopians Amazing Method of Mathematics Calculation ይሰኛል። በዚህ ዶኪሜንተሪ እንደሚገለጸው ኮምፒውተር ያን ሁሉ ሥራ የሚሠራው ዜሮና አንድን ቁጥር በመጠቀም ነው። በእነዚህ ቁጥሮች በሚሰላ ቀመር ነው ኮምፒውተር ዓለምንና የሰውን ልጅ እያገለገለ ያለው። እናም በዜሮና በአንድ ቁጥር ሂሳብን አስልቶ መጠቀም የት እንደተጀመረ ቢቢሲ ቴሌቪዥን የጥናትና ምርምር ውጤቱን ይፋ አድርጓል። በዚህም መሠረት ጥንታውያኑ ኢትዮጵያውያን በዜሮና በአንድ ቁጥር የመጠቀምን ቀመር የጀመሩት እነርሱ እንደሆኑና ዛሬ ዓለም በሳይንስና ቴክኖሎጂ ከፍተኛ ግስጋሴ አማካይነት የፈጠራቸው የኮምፒውተር ቀመሮች ከኢትዮጵያ እንደሄዱ ቢቢሲ ቴሌቪዥን ከዓመታት በፊት Ancient Ethiopians Amazing Method of Mathematics Calculation በተሰኘው ዶክሜንተሪ ፊልሙ ሰርቶታል። ኢትዮጵያ የብዙ ስልጣኔዎችና ዕውቀቶች ምድር ስትሆን እነዚህን ሀብቶቿን እየተመራመሩ ለእድገትና ስልጣኔ የሚያበቁ የዩኒቨርሲቲ ተማሪዎችና ዩኒቨርሲቲዎች ያስፈልጉናል። የትምህርት ማዕከሎቻችን ውስጥ ያሉ ተማሪዎቻችን ወደ ራሳቸው ቀልብ ሰብሰብ ብለው ለሀገራቸውም ሆነ ለዓለም የሚያበረክቷቸው በርካታ ዕውቀቶች ያሏት አገር ባለቤቶች ናቸው። እናም ይህች አገራችን ኢትዮጵያ በሳይንስ፣ በቴክኖሎጂ፣ በባህል፣ በእምነት፣ በጥበብ በሁሉም ዘንድ የደማመቀች ምድር ትሆን ዘንድ ፈጣሪ ለልጆቿ ፍቅርና አንድነት አብዝቶ ይስጣቸው።